ሰላም ሰላም፣ ውድ የቲክቶክ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ፈጣሪ ይመስገን አለሁላችሁ። እውነት በጣም አሞኛል ከአቅሜ በላይ። ሁላችሁም ሰማዕቷ ይማርሽ፣ ሰማዕቷ ትማርሽ በሉኝ። በእውነት ከአቅሜ በላይ አሞኛል። እናቴ አርሴማ ትማርሽ በሉኝ ሁላችሁ። በፊት እየቀለድኩ ነው የምመጣው፣ አሁን ግን እየቀለድኩ አልመጣም። ሰማዕቷን በጣም አሞኛል። በእውነት ነው የምላችሁ። ይሄ ሐኪም ቤት ሄጄ መጣሁ። እንትን ኮሌራ ነው፣ እሱን ብቻ አስመረመረችኝ። ይሄ እሱን ተመርምሬን 4 ሰዓት አኗት። ይኸው እግዚአብሔር የረገማት በእውነት በራሴ ልታከም አይሆንም ወይ እነሱ አሳክሙ። የተረገመች የተረገመች ማዳም ናት እና ሰማዕቷ ትማርሽ በሉኝ። እውነት ከልብ ያሞኛል። ወገቤን፣ ጎሮሮዬን እና ሰውነቴን ያንቀጠቅጠኛል። ምግብም በእውነት እምቢ ብሎኛል፣ አልቀንሽም። ምራቄን ሁሉ ስውጥ ያመኛል። ሁላችሁም ሰማዕቷ ትማርሽ በሉኝ። እውነት በጣም አሞኛል። ሰማዕቷ እናቴ ትማረኝ። አሞኛል። ግዴን ነው በእውነት ግዴን ነው፣ ብታዩ ግዴን ነው። ትናንት ከትናንት ወዲያም ትናንትም ተኝቼ ነው የዋልኩት። ዛሬ ደግሞ ግድ ተነሳሁ። እሱንም የተነሳሁት አንደኛ ሐኪም ቤት የምትወስደኝ መስሎኝ ተከትያ ሲሄድ ይኸው የሄድኩበት ዶክተር ጭራሽ አፍንጫዬን ጉርጉሮ EPS የሚለውን እሱን አስመርምራኝ ብቻ ወደ ቤት መልሳኝ። እኔ ያሞኛል፣ መቆም አቅቶኛል። እሷ ብታየው በየሱቁ ትገባለች። እኔ ጥያት መጣሁ። እኔ እሷን ጥያት መጣሁ። ይኸው ሐኪም ቤት የምትወስደኝ መስሎኝ ለባብሼ የተነሳሁት። እሷ ወስዳ ለራሳቸው safety ከና ገና ኮለራ ከሆነ ወደ ሀገሬ ልትወረውረኝ ነው፣ ትወርውረኝ። ሰማዕቷ እናቴ ታርገው። እውነት እንደው በያዘኝ እውነት እና ሁላችሁም ሰማዕቷ እናትሽ ትማረኝ። እውነት ለምን አመመኝ አለንም ከእግዚአብሔር ጋር አልጣላም። የሰው ልጅ የሚወደውን ነው እግዚአብሔር የሚፈትነው። እውነት ጎሮሮዬን በኑ ወገቤን በጣም ከምላችሁ በላይ አሞኛል። እውነት ከምላችሁ በላይ ትናንት ቀኑ ሙሉ ተኝቼ ነው የዋልኩት። ዛሬ ግን አቃተኝ። መተኛቱ አስጠላኝ። በቀን እውነት መሽከርከር ለምጄ 24 ሰዓት ቤቱን ማጽዳት ለምጄ ይኸው አሁን ትናንትና ስለተኛሁበት ሰውነቴ እንዳለ ድቅቅ ብሏል። ከላይን ርግፍ ብሏል ብታዩ። እና ሰማዕቷ እናቴ ትማርሽ በሉኝ ሁላችሁም በቅንነት፣ እውነት በቅንነት። እውነት የሰደብኳችሁም ካላችሁ ያስቀየምኳችሁም ካላችሁ ዛሬ መስቀል ነው።
እኔ ጋ ብቻ ነው ወይስ ሁላችሁም ጋ ነው? ባላ እስኪ ልጽናና ንገሩን። ዛሬ በጣም ተበሳጭቻለሁ። በቃ ደከመኝ፣ የምር በጣም ደከመኝ። አንዳንዴ ተንፍሳችሁ እንኳን የማይወጣላችሁ ነገር የለም። ተናግራችሁ እንኳን የማይሽርላችሁ የማይቀላችሁ ነገር የለም። የምር በስደት ዓለም ስትኖሩ ስራው አይደለም አድካሚው፣ የምትቆሙት ወይ ደግሞ በተለይ ምግብ የምትሰሩ ከሆነ ነው የምላችሁ። ጽዳቱ ችግር የለው። ምግብ የምትሰሩ ከሆነ፣ በተለይ ብዙ family ጋር የምትሰሩ ከሆነ፣ እኔ ስምንት ነው እና ወላሂ ውስጣችሁን ነው የምታሳሙት፣ ያለ እድሜያችሁ ነው የምታረጁት፣ የምትጎሳቆሉት ብዙ ነገር በቃ እንጃ። እኔ ምግብ መስራቴ አይደለም ወይ ደግሞ
اسمعوا، في مدامات شوي يطلعون بالتيك توك كل النهار يسبون خدامة، ما يسبون خدامة ما في follow. ايه معلوم. اسمعي يا مرة، احترمي نفسك، انتي كبيرة ترى. التانشي هنا بإثيوبيا أكلنا كده، فهمتي؟
فيهم ناس ما فيهم أسلوب. يا أم منار، احترمي نفسك انت وياها. وين الفرق بين الخدامة وبين انتي؟ ما في فرق بين الخدامة وبين انتي. تعرفين ليش؟ انتي تشتغلين أي المحلات، تجيبين الفلوس، تصرفين على بيتك، تصرفين على عيالك، تصرفين على عمرك. وين الفرق؟ الخدامة نفس الشيء، بالحلال تشتغل، تصرف على بيتها، تصرف على أهلها، تصرف على عمرها، عكيفها بالحلال. عيالك نفس الشيء، يشتغلون، يصرفون على أعمارهم، يصرفون على عيالهم، يصرفون على بيتهم.
ريش نفس الشيء، أي محلات أي مكان يشتغل يصرف على بيت، على عمر، على أهل. وين الفرق بين الخدامة بين انتي؟ انتي same same خدامة اسم نفس الشيء. ثاني شيء، انتي تخافين الناس ما تخافين الله. الخدامة انتي ما تعطين البلاش حق الخدامة، 1 درهم 1 ربية ما تعطين بلاش. تعرفين ليش؟ الخدامة 24 ساعة تشتغل، انت 24 ساعة نايمة راقدة، ما تعرفين شو يستوي داخل بيتك، ما تعرفين عيالك وين، ما تعرفين شو يستوي داخل بيتك، ما تعرفين دنيا. هذا معروف كل الناس يعرفونها. الخدامة لو ما في 1 يوم ولا 2 يوم راية إجازة، لين تيجي خدامة البيت مؤفن خايس، كل حد يعرفونه. ثاني شيء، لا تطلعين على social media تطولين اللسان على الناس، احترموا نفسكم زين. ثاني حاجة، الرزق عند الله، رزق مش على ايدكم. اي شخص اي الناس يجي يدور الرزق عشان يترزقون، الرزق بالحلال ما في حرام. ثاني شيء، اي البلاد اي المكان ما في اكل، كل البلاد في اكل، ما في حد يجي يدور الأكل. شغلي مخك، نظفي مخك زين، احترموا نفسكم نحترمكم.
እየተቀደዳችሁ ነው፣ እየተቀደዳችሁ ነው።
ኧረ ምንድን ነው አንቺ ምንድን ነው ገነት
እኛ ስለሚሞተው ህዝባችን እናስብ ወይስ እናንተ አንዱን ሃይማኖት ከአንዱ ሃይማኖት እያነጻጸራችሁ እስኪ ስንት ሳምንት ሆናችሁ?
የምትለው? ታዲያ አንቺ
አይደብራችሁ?
ሲጀመር አንቺ በደንብ አልገባሽም።
መሰረተሽ ምንድን ነው የምትይው?
ማን አነጻጸረ?
አንቺ እነሱ እየተሳደቡ እናንተ
ያነጻጸረ
እየሰማኋችሁ ነው። ስትናገሪ ነበር። ዝም በይ
እሺ፣ አንቺ ሲሳደቡ ጸጥ ነው እንዴ በይ የምትይው?
ሀናን የምትሳደቡ commenter በሁለቱም አጠራጥሩ።
ዝም በይ። ስትናገሩ እየሰማኋችሁ ነው። እኔ ቁጭ ብዬ እኔ አስገቢኝ አስገቢ ስል የነበረው ልነግራችሁ ነው በደንብ አድርጌ።
ላላላላ ስሚ ልንገርሽ፣ ላላላላ አሁን አንቺ ተሳስተሻል።
ገባሽ አይደለ?
አሁን ተሳስተሻል።
ሃይማኖት ስሚ ልንገርሽ፣ ይኸው ልንገራችሁ፣ ሃይማኖት አታነጻጽሩ። ካወቃችሁት ኃጢአት እንደሆነ ይግባችሁ፣ ኃጢአት እንደሆነ ይግባችሁ።
ሃይማኖት አነጻጸረ የለም።
አንተ ወለየው ስነ ስርዓት ያዝ። በጉልበት እንዳላጠናግርህ
እየሰማኋችሁ ነው፣ እየሰማኋችሁ ነው ሁላችሁም። አንቺኛይቱ ስታነጻጽሪ ያችኛይቱ እኛ እንዲህ ነን፣ አንቺኛይቱ ተዋህዶንም እንደዚህ ስትል እያነጻጽራችሁ ነው ያላችሁ። በዚህ ሰዓት ምንድን ነው የሃይማኖት ብልት የሃይማኖት መባላት ማለት ነው እየተስፋፋ ነው የመጣው። ለምን እንዴ? ሩዛችንን በደንብ አድርገን እንትለው።
ማሲ አሁን እዚህ ጋር ምን አለ መሰለሽ፣ በሁለቱም side ነው እንትን አጥፊ ያሉት፣ ከኛም እንደገና ደግሞ ከሙስሊሞቹ ሁለቱም ናቸው አጥፊ።
እኔ እኮ ከሁሉም ነው ያልኩት። ይኸው ልንገርሽ ገንዬ፣ አንድ ሰው በ remote የሚመን ገንዬ፣ remote ታውቂያለሽ አይደለ?
እሺ የባለፈውን ይቅርታ ሳንጠይቅ አባቶችንም መዘለፍ ምን ይሉታል? የእኔ ጥያቄ በቃ መልሽልኝ።
ስሚ ልንገርሽ፣ ይኸው ልንገርሽ፣ አንድ ሰው ማለት ነው አንድ ሰው በቪዲዮ ስላቀናበረ ሊወርዱ አይደለም።
ሀኒ ሀኒ ሀኒ
ሀናን አትሳደቡ እዚህ comment ኦች።
ይኸው አንድ ነገር ልንገርሽ፣ ይኸው ስሚ ልንገርሽ፣ አንድ ሰው
እኔ ሊሳደቡ ነው ብላችሁ
አዳምጪ አዳምጪ። አንቺ መሰረት የምትባይ ማለት ነው፣ መሰረት የምትባይ ማለት ነው።
ይኸው
አንቺ ዝም በይ። አሁን አንቺ ስለ ሃይማኖት ተው ብለሻል አይደል እንዴ? ልጅቷን ሀኒን ለምንድን ነው የምትናገሪው? እነሱ ሲያወሩ ኡስታዞቹ ሁላቸው ገብቶ ኡስታዛቸው
እኔ ሁሉም ነው የተናገርኩት። አንቺ ስነ ስርዓት ያዥ። እኔ ሁሉም ነው የተናገርኩት፣ ሁልሽንም ነው የተናገርኩት።
ይኸውልሽ
እኔ እሷን ብቻ ለይቼ አይደለም።
እኔ ያልኩት ማለት ነው።
ለምን ትናገሪያለሽ? አንቺ እሱን እናንተ
መሰረት ተብዬዋ ይግባሽ። እኔ ያልኩት ሃይማኖት ማለት ነው።
መሰረት ተብዬዋ አትበይ። እኔ መሰረት ነኝ። እኔ ለሁልሽም ነው የምነግርሽ፣ ለሁልሽም ነው የምነግርሽ።
እኮ አዳምጪኝ አዳምጪኝ። እኔ አንቺ ነገርሽኝ።
ለምንድን ነው አንቺ ማን ስለሆንሽ?
በመጀመሪያ ልንገርሽ፣ እኛ ዝም አልን አይደል እንዴ?
አንቺ ማን ስለሆንሽ?
የባለፈውን ይቅርታ ሳንጠይቅ ዝም አልን። ዛሬ ደግሞ ሰምና ወርቅ ይዛ መጣች፣ አባቶችን እየተሳደበች እዚህ ላይ ገብታ ደግሞ አባቶችን
እሺ አባቶች፣ ይኸው አንድ ነገር ልንገርሽ፣ አባቶች ስለተሰደቡ፣ ይኸው አንድ ነገር ልንገርሽ፣ አባቶች ስለተሰደቡ ክብራቸው የሚቀንስ ነገር አለ። እናታችን ቅድስት ድንግል ማርያም ሲፈልጉ ይዘቀዝቁታል፣ በሙዚቃ ይሆናል። ክብሯ ይቀነሳል አይቀነስም? ቁርአን ብትዘቀዝቁት አባታችንን ብትሳደቡ ክብሩ ይቀንሳል አይቀንስም? ተግባባን አይደለም? አይታችሁ አልፋችሁ ዝም በሉ። እሳት አትጫሩ። መማማር ከፈለጋችሁ ተዋህዶዎቹ ይኸው
እኛ እኮ ዝም ካልን ቆይተናል። ምን ነክቶሽ ነው? ሚዲያ አትጠቀሚም እንዴ? እኛ የኦርቶዶክስ ልጆች እኮ ዝም ካልን ቆይተናል።
ተዋህዶዎቹም ለብቻ ተማሩ፣ ሙስሊሞቹም ለብቻ ተማሩ፣ ጴንጤዎቹም ለብቻ ተማሩ፣ ካቶሊኮቹም ለብቻ ተማሩ።
እሺ መሲ አንድ ጥያቄ ልጠይቅሽ። መሲ እስኪ አንድ ጥያቄ ልጠይቅሽ። እሺ አንድ ጥያቄ ልጠይቅሽ።
መሰረት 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 መሰረት፣ ይኸውላችሁ አንድ ነገር ልንገራችሁ እህቶቼ፣ ተደማመጡና እናዋራ። በአሁኑ ሰዓት ለአማራ አጀንዳ አትስጡ፣ ለአማራው አጀንዳ አትስጡ።
እኮ እኔ አሁን እዚህ ጋር የገባሁት የገኒ ቤት ማለት ነው። የገኒ ቤት ምን እንደሚሰበክበት አውቃለሁኝ።
ሀኒ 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 ይሰማሻል?
እኔ የማንም ዘረኛ ቤት ገብቼ አላውቅም። ገኒም እህቴ ስለሆነች ነው የገባሁት። ልንገርሽ፣ በመጀመሪያ ክርስቲያን አነጻጽሮ አያውቅም።
ገኒ ገኒ ገኒ
አነጻጻሪ አትበይ አንቺ ለራሱ አትሳሳች። ሲቀጥል ደግሞ ማለት ነው
እያየኋችሁ ነው። ስላነጻጸር እንዴ ማነጻጸር እኮ ነው ሃይማኖት ለሃይማኖት ማለት ይሄ። እሷ ስትናገርሽ አንቺ ለምሳሌ ተዋህዶ ተቀብለና መጀመሪያ ስትይ እሷ ደግሞ መለሰችልሽ። ይሄ እኮ ንጽጽር ነው የኔ ቆንጆ፣ ንጽጽር ነው።
በመጀመሪያ ይህንን ብላኝ ነው ያልኳት። ይህንን ያልኳት ሰምተሽ
በቃ እኔ መናገር አልፈልግም። አበቃ ገኒ ማለት ነው። አንድ ነገር ልንገርሽ፣ እኔ እህቴ ነሽ፣ ጓደኛዬ ነሽ፣ ልንገርሽ አንድ ነገር። እዚህ መጥተሽ ስለ ሃይማኖት ጭራሽ مستحيل። እኔ አዋቂ ነኝ፣ እኔ ከማንም በላይ ነኝ፣ እኔ ዘማሪ ነኝ፣ እኔ በጣም ጨዋ ነኝ ያለች ሴት ገብታ በሃይማኖት ብታወራ አስወጫትኛ። በቃ ለአንቺ አትጠቅምሽም ማንንም።
ልንገርሽ፣ በቃ አያቃጥሽ። በመጀመሪያ የሰው ፍቅርና የሰው ውድ ሃይማኖትን ስትወጂ የሰው መውደድ ይገባሻል። ነገር ግን እኔ ስለ ሃይማኖት ልሰብክ አይደለም፣ ስለ ሃይማኖት ልሰብክ አልገባሁም።
እኔ ሁሉንም እኔ እኮ ስሚ፣
ዝም በያት፣ ዝም በያት።
ይግባሽ በመጀመሪያ
አንቺ መሰረት ለምንድን ነው
አሁን ለሌላ ሰው እድል ስጡ፣ ለሌላ ሰው እድል ስጡ፣ ሌላ ሰው
እኔ እኮ ስሚ ልንገርሽ፣ እኔ እኮ የተዋህዶ ልጅ ነኝ።
ገኒ
እናንተ መጣችሁ ለሌላ ሰው
እኔ እኮ የተዋህዶ ልጅ ነኝ። እኔ እኮ የክርስትና እምነት ተከታይ ልጅ ነኝ ልንገርሽ።
ገኒ ልንገርሽ፣ አዎ የተዋህዶ ልጅ ነኝ። እግዚአብሔር ይመስገን።
ስለዚህ
የእግዚአብሔር ስም ሲነካ በየቦታው መሰክርለታለሁኝ። ነገር ግን ለሰው ብዬ አላሽቀብጥም።
ማሚ
ይኸው አንቺ በየቦታው በተናገሩ ቁጥር
ሲቀጥል እኔ እዚህ ጋር የገባሁት ማለት ነው በመጀመሪያ ተረጋግተሽ፣ እኔ እዚህ ጋር የገባሁት የገኒ ቤት ስለ ሌላ አጀንዳ የሚወራበት እንጂ ስለ ሃይማኖት የሚሰበክበት አይደለም። ስለ ሃይማኖት ሲሰብኩ ሰምቼ ይህ የሃይማኖት ቦታ አይደለም ልና የገባሁት ግን የተዝረከረከችውን አዝረክርኪያት ነው የምወጣው።
ለምን
ገኒ
አሁን
ሊያስችልሽ ይገባል። በቃ ትተሽ መውጣት ታውት።
እድል ስጡ፣ እድል ስጡ ለሌላው።
ገኒ ገኒ
ወይዬ
ወይ
ገኒ አንድ ነገር ልንገራችሁ። ገኒ የሃይማኖት ነው ቤትሽ ወይስ ስለ አማራ ነው የምትጮሂው?
እኛ በወሬ ወሬ የተነሳ ገባ እንጂ ስለ አማራ ነው እኛ ምጮ፣ ስለ ሃይማኖት እኔ ቤት ወርቶ አያውቅም።
እኔ ስለ አማራ
እኮ።